የተወደዳችሁ የሪቨር ቲቪ ተመልካቾች፣ በጌታችን በኢየሱስ ክርስቶስ ፍቅር ሰላም እንላችኋለን። እግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ትውልድ ለትውልድ በሚለው አምዳችን በልዩ ዝግጅትና እንደገናም ደግሞ እግዚአብሔር ከሰጠን መልእክተኛ ከልዩ እንግዳ ጋር ቀርበናል። ከእኛ ጋር ቆዩ። ነቢይ ለማ አስፋው እባላለሁ ከሪቨር ቲቪ። እግዚአብሔር ይባርካችሁ። ጌታን እጅግ አድርገን እናመሰግናለን። እንደምታውቁት ከአሁን በፊት በነበረን አንደኛው ዝግጅት ላይ ትውልድ ለትውልድ በሚለው ፕሮግራም ወንድማችን ዶክተር ንጉሴ ተፈራን በመጋበዝ አባቶች ለወጣቶች ያላቸውን መልእክት እግዚአብሔር በሳቸው በኩል በልዩ መልክ በተደጋጋሚ ባሉ ፕሮግራሞች አስተላልፏል። በተለይ በተለይ በክርስትና ሕይወትና በአገልግሎትም በቤተ ክርስቲያን እንደው ልምዶች ከተጀመረበት እስከ ፍጻሜው መሄድን አትኩሮት በመስጠት ክርስትና መጀመር ብቻ ሳይሆን መጨረስም እንደሆነ ትልቅ መልእክት ከባለፈው ተምረናል። እንግዲህ አባቶች ለወጣቶች ሲናገሩ በሳቸው በኩል በዚያን ጊዜ የጀመርከውን አገልግሎት እስከ ፍጻሜው፣ የጀመርከውን ክርስትና እስከ ፍጻሜው፣ የጀመርከውን ዓላማ ራዕይ እስከ ፍጻሜው ድረስ ሂድ ነው። አንድ የእግዚአብሔር ሰው በአሜሪካ ምድር research አድርገው ጀምረው የጨረሱ ክርስቲያኖች፣ አገልጋዮች፣ ባለራዕዮችን ስሌት አዘጋጅተው ነበር እና ከጥቂት ዓመቶች በፊት ስሌቱ በዓለም አቀፍ ደረጃ ከጀመሩት አገልጋዮች ከመቶዎቹ 30% ብቻ ነበሩ እስከ ፍጻሜው የሄዱት። 70% ጀማሪ ብቻና እስከ ፍጻሜው ያልሄደ ባለራዕይ አገልጋይ እና ክርስትና እንደሆነ ባለፈው ከአባቶች ለወጣቶች ይህንን ተምረናል። እንግዲህ በዚህ ትውልድ ለትውልድ በሚለው ፕሮግራማችን በሚልኪያስ ምዕራፍ 4 ቁጥር 6 መሰረት ምድርን መጥቼ በእርግማን እንዳልመታ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች የሚመልስ በኤልያስ መንፈስ የሚመጣ አለ ብሎ ስለ መጥምቁ ዮሐንስ ተናግሮ ነቢዩ ሚልኪያስ በዛ እንደጠቀሰ ያንን መመሪያ አድርገን የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባቶች፣ ይህም ደግሞ እርግማን እንዳይሆን በዚህ ቲቪ መልእክታችን ወጣቱን የአባቶችንም እንዲሁም ደግሞ ወጣቶችንም ትውልዱን ማለት ነው ትውልዱን ከእርግማን ነፃ ለማድረግ በተለይ በሀገራችን እግዚአብሔር በትውልዱ ህብረት እርግማንን ከምድራችን እንዲያስወግድ አትኩሮ የሚያነሳሳ ፕሮግራም ነው። እግዚአብሔር ስም የተባረከ ይሁን። ዛሬ ወደ እኛ የመጣውን እንግዳ ራሱን ያስተዋውቃል። በጣም ከወጣቶች መካከል እግዚአብሔር እንደረዳው በአገልግሎቱም በብዙ መልክ የማደንቀው በርታ ከምለው አንዱ ሰው የሆነ ፓስተር ፍጹም በመካከላችን አለ። እንኳን ደህና መጣህ መጋቢ ፍጹም፣ ጌታ ኢየሱስ ይባርክህ። መጋቢ ፍጹም እንግዲህ ራስን እንድታስተዋውቅ እጋብዛለሁ።
እሺ፣ ከሁሉ አስቀድሜ እግዚአብሔር እንደዚህ ያለ መልካም እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። እውነት ለመናገር በዚህ ርዕሰ ጉዳይ ለመናገር ራሴን እንደ ብቁ ሰው ራሱ አልቆጥርም። ከኔ የተሻሉ ሰዎች እንዳሉ እገምታለሁ። ሆኖም ግን በዚች ትንሽዬ በሆነች እንቅስቃሴ እግዚአብሔር አምላክ ደግሞ በቤተ ክርስቲያንም በአንተም ልብ ውስጥ አሳርፎኝ ማካፍላት ነገር ካለች እንግዲህ እየታረምኩም ቢሆን እየሰማኸኝ ይህንን ለማድረግ ዝግጁ ነኝ። እግዚአብሔር ይህንን እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። ያ ብቻ ደግሞ ሳይሆን የ River of Life ቤተክርስቲያን በአጠቃላይ በግል ሕይወቴ፣ በአገልግሎቴ፣ በቤተሰቤም ሕይወት በብዛት በቅርብ የተጠጋች ቤተክርስቲያን ከመሆኗም ባለፈ ሙሉ ቤተሰብ እነ ፓስተር በቃሉ፣ ወንጌላዊ በእምነቱ፣ ዘማሪ ኤርሚያስ፣ ምጻቱ፣ ሁሉም አንተም ሳይቀር ማዘርም በጣም ካጠገቤ ያላችሁ ናችሁና እንደው ይህንን አጋጣሚ ተጠቅሜ እውነት እግዚአብሔር ያክብርልኝ፣ ጌታ ኢየሱስ ይባርካችሁ ማለት እወዳለሁ። አንዳንድ ጊዜ ሳላስበው ከመሬት ተነስተህ ደውለህ የምታበረታታኝ፣ አካሄዶቼን የምትጠይቀው፣ ከልጆችህ ጋር አብሬ ጾም ጸሎት እንዲይዝ ውጭ ሀገር በነበር ጊዜ ታደርጋቸው የነበሩ መንገዶች በሙሉ በእኔ ልብ ውስጥ በእኔ አገልግሎት ውስጥ ትልቅ ስፍራ አላቸው። እንደ አንድም ፍሬም እንድትቆጥረው አስባለሁ። ያም ብቻም ደግሞ ሳይሆን ድንገት እንግዲህ ስለለመድኩ፣ ልጆች እንደሚጠሩም ጋሼም ስለምል በዛው ስለለመድኩኝ፣ ድንገት formal የሆነ አወራር ባላወራና አንተ እያልኩ ብቀጥል ያለማክበር መስሎ እንዳይወሰድብኝ ካለኝ ቅርበት እንደሆነ ከወዲህ ይታሰብልኝ።
እባክህ እሱን ቀጥልልኝ። ይፈቀዳል።
አመሰግናለሁ። እንግዲህ ሙሉ ስሜ ፍጹም ብርሃን ኤርሚያስ ነው የምባለው። የተቀባ አዎ፣ ሙሉ ስሜ ፍጹም ብርሃን ኤርሚያስ ነው።
ፍጹም ብርሃን።
ግን ወጣቶች ከፍጹም ብርሃንም ፍጹም ከፍጹምም ቆርጠው ፍፄ ነው በብዛት የተለመደው። የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን ነው ማገለግለው። እዛ አገልግሎቴ እንደተጠበቀ ሆኖ ጎን ለጎን ደግሞ እግዚአብሔር አምላክ በውስጤ ባስቀመጠው ሸክም ጋዮስ Ministry የተሰኘ ወጣቶች ላይ ትኩረት የሚያደርግ ministry በዳይሬክተርነት እመራለሁ። በዋናነት እዛ አገልግሎት ላይ ነው ያለሁት። እንግዲህ በብዙ ሚዲያዎች ወደዚህ የመጣሁበትን መንገድ ስለተናገርኩ ድንገት ድጋሚ እንዳይሆን፣ በሌላም አቅጣጫ ደግሞ ለመጀመሪያ ጊዜ እየሰሙ ላሉም ትንሽ አጠር አድርጌ ለማስቀመጥ ልሞክር። ወደ ጌታ ከመጣሁበት ጊዜ በፊት ትንሽ ጥልቅ በሆነ የሱስ ሕይወት ውስጥ አሳልፌያለሁ። እንደ ቀልድ የተጀመሩ፣ በወጣትነት ላይ በ peer pressure፣ በባልንጀራ ግፊት እየተገፋፋን የገባንባቸው ነገሮች ራሴን መቆጣጠር እስኪያቅተኝ ድረስ በተለያዩ እጾች፣ የመጠጥ፣ አሁን እዚህ ልጠራቸውም ራሱ ሊያሳፍሩኝ በሚችሉ በርከት ባሉ ከባድ ሁኔታዎች ነበር ያለፍኩት። ያ ሁኔታ ደግሞ ሕይወቴን መጨረሻ ላይ totally waste ሆኜ እስካድር ድረስ፣ ያው አንተም ታውቃለህ፣ ልብሴ ላይ ሸንቼ በ22 ዓመቴ ወላጅ እናቴ አንሶላ እስክታጥብ ድረስ ቤተሰቤ የተቻለውን ነገር የሚያደርግልኝ አይነት ሰው ነው የነበርኩት። ጎበዝም ከሚባሉ ተማሪዎች መካከል የምቆጠር ነው የነበርኩት። ግን ከልብሴ ላይ ተባይ እስካነሳ ድረስ፣ ስሜን በ English spell ማድረግ እስኪያቅተኝ ድረስ፣ እዚህ አዲስ አበባ ከተማ ካቴድራል ነው የተማርኩት።
ትምህርቱን አቋርጠህ ወደ እንትን ገባ?
አይ፣ ትምህርቱን እየተማርኩ ነው። High school ጨርሼ ልክ high school መጨረሻ ላይ ሆኖ ወደ ዩኒቨርሲቲ መግቢያ አካባቢ፣ በ high school መጨረሻ ዩኒቨርሲቲ መግቢያ አካባቢ ነው ወደ ሱሱ የገባሁት። እንደ ነገሩ ትምህርቱ ይቀጥላል እየተንከባለለ እንዴትም እንዴትም እንዳለ። Graduate ም አድርጌያለሁ በ management ከዛው ከአለማያ ዩኒቨርሲቲ። ሆኖም ግን በ addiction ኑ እንዳለ፣ አዎ።
በ addiction ኑም እያለ።
ምልህ ግን በቃ already ተበላሽቼ ነው የወጣሁት completely። እንግዲህ ግቢውን መውቀስም አልችልም፣ የራስም ኃላፊነት እንደተጠበቀ ሆኖ በኋላ ላይ እንግዲህ በቃ almost እንደ ማበድ፣ almost ለ4 ዓመት ያክል ትክክለኛ እንቅልፍ ተኝቼ አላውቅም። ያ ብቻ ደግሞ ሳይሆን በቃ እንደ እብድ ነው ሆኜ የነበረው። ያው ቤተሰብም ጭንቅ ነው የነበረው። ሌሊት 9 ሰዓት መጣለው፣ ወላጅ እናቴ ላይ እስከ መታገል፣ ለመትፋት እስከ መሞከር፣ ብዙ አይነት ነገሮች፣ ስንት ሰዓት እንደምመጣ አይታወቅም። በቃ መስኮት ላይ ተንጠልጥላ እየጠበቀችኝ፣ ወላጅ አባቴም እንደው የእውነት ከኢትዮጵያዊ ባህልም ባለፈ በብዙ ታግሶኝ ነው ያለፍኩት። ሙሉ ቤተሰቤን ጭንቅ ነው የነበረው። በኋላ እንግዲህ የጉዳዩ አሳሳቢነት ቤተሰቤ መፍትሄ ፍለጋ ጀመረ እና እግዚአብሔር ሲረዳን ጎረቤቴ የነበሩ ሰዎች፣ ከእናቴ ጋር በጣም ቅርብ የነበሩ፣ በጌታ አማኝ የሆኑ፣ ዳግም የተወለዱ ቤተሰቦች ነበሩ።
ጎረቤቶች።
ጎረቤቶች። እና እዛም ቤት እንደዚህ አይነት ጥያቄ የነበረው back ያደረገ ልጅ ስለነበረ በጋራ ይጸለይልን ጀመር። እንግዲህ ከዛ ብርቱ ጸሎት የተነሳ ይመስለኛል አንድ ቀን በተኛሁበት
እናት ግን የዛን ጊዜ ወደ ጌታ ገብተው ነበር?
አልመጣችም ሙሉ ለሙሉ።
ከእነሱ ጋር ተባብራ
ግን ተባብራ ትጸልያለች። እንደው እንዴት ነው፣ ስርዓት የጠበቀ በቃላቶች የተሰደሩ ጸሎቶችን ማውጣትን ባትችል የልቧን ጩኸቶች ታደርስ ነበር። ለምሳሌ ትጸልያቸው ከነበሩ ጸሎቶች የነገረችኝ፣ ክፍሉ ላይ እንዳለም ያኔ የምታውቅ አይመስለኝም። ግን ከመጣ እኔ አልፈልገውም፣ ለቤትህ መጠቀሚያ ይሁን፣ ቡና እንኳን ግዛልኝ ብዬ እኔ አላስቸግረውም። ይሄ ልጅ መጥፋቱ ነው፣ ወይ ደግሞ እኔን ቅድሚያ ውሰደኝ ልሙት። ምክንያቱም ቀድሜው ከሞትኩኝ ይሄ ልጅ የሚይዘው የለም፣ በየመንገዱ መንከራተቱ ነው። ስለዚህ ይሙትና ቀብሬው በሚቀጥለው ቀን እኔ ልሙት ነበር ጸሎቷ። ግን ከፈለግከው እንደው ሰው አድርገህ ከቀየርከው እኔ ለሰከንድ ራሱ አልፈልገውም፣ ቤትህን ያገልግል፣ ስራህን ያገልግል ነበር።
የሀና አይነት ጸሎት እኮ ነው ጋሼ።
የሀና አይነት
ግን እሷ በወቅቱ ክፍሉን የምታውቅ አይመስለኝም። የልብ ጥማቷን ነው። አብራ እነዛም ወገኖች ሌሎችም ክርስቲያን ወገኖች እየመጡ እኔ በሌለሁበት ልብሴ ላይ ምን እየተደረገ ነበር የሚጸለየው።
የሚጸለየው።
አዎ፣ በጣም በቃ ልብሴ ላይ እየተጫነ ብዙ፣ እንዲያውም በኋላ ስሰማ አንዳንድ እናቶች የሚጸልዩት የነበረው ለእኔም ለሌሎችም የተሰጣ ሱሪ አንደኛዋ እናት ወገብ ትይዛለች፣ ሌላኛዋ እናት እግር ትይዛለች። በንብርክክ እየሄዱ ወደ ጌታ ቤት ሂድ፣ ወደ ጌታ ቤት ሂድ፣ ወደ ጌታ ቤት ሂድ እያሉ ሁሉ የሚጸልዩላቸውም ልጆች ነበሩ። ለእኛም እንደዛ የተጸለይበት ሁኔታ ነው የነበረው። ብርቱ ፈተና።
እዚህ ጋ ሁለት ነገር ነው። ትንሽ ነው ማቋረጥ።
ምንም ችግር የለም።
እንዳለ ትቀጥላለህ።
እሺ።
ያንተን መመለስ በርቀት ሰምቻለሁ። ያው አገልጋይ አንዳንድ ሰዎችን ታሪክ ይሰማልና ሲመሰከር አንዲት እናት የልጇን ልብስ በየቸርቹ ይዛ እየዞረች አጸልያበት ልጇ ዳነ፣ ከእብደት ዳነ የሚል ጨረፍታ ምስክርነት ሰማሁ።
እውነት ነው።
ለነገሩ እኔ አገልግሎት ከጀመርክ በኋላ እና ልዩ ሰው ሆነ ነው የተዋወቅኩት። ግን background ታሪኩን ያንን በጣም ሰምቻለሁ። ሁለተኛ እንግዲህ እናትህ ደግሞ ጌታን ለማግኘት ወደ ጌታ የቀረበችው እንግዲህ በአንተ ምክንያት ነው ማለት ነው። ይህንን አስታውሳለሁ። ቀጥል። አዎ።
አሁን ይሄ ነው ምክንያቱም በቃ ያልሄደችበት ቤተክርስቲያን የለም። ቅድም እንዳልከው አንዳንዴ ወደ ጌታ ከመጣው በኋላ ሲያስተዋውቁኝ የዛ ባለ ቲሸርቱ ልጅ ነው፣ ለካ ከኔ ቀድሞ ቲሸርቴ መጥቷል ነው፣ ባለ ቲሸርቱ ልጅ ነው እየተባልኩ ነበር እንደ አዲስ የምተዋወቀው።
ሄዷል። አዎ።
ብዙ ቦታ በቃ አለ የተባለ ቦታ ለመሄድ ጥረት አድርጋለች። ብዙ ዋጋ ከፍላለች። የእውነት ከማንም በላይ እግዚአብሔር አምላክ እኔን ወደዚህ ህይወት እንድመጣ ትልቅ ምክንያት ያደረጋት እሷን ነው። በብዙ ተናግሬ የምጨርሰው አይደለም። አሁን የምናገረው ብዙ ብዙ ቤተሰቤ በብዙ ጭንቅ ታግሶ ነው ወደዚህ ህይወት እንድመጣ ጥረት ያደረገው። እንግዲህ እግዚአብሔር ያንን አጋጣሚ ተጠቀመ። መጨረሻ በህልሜ ነው ያየሁት ጋሼ። ተኝቼ እንግዲህ ትልቅ ሀሽሽ በ A4 ወረቀት ሰርቼ ሱዳንኛ ዘፈን ከፍቼ በትልቁ እንትን ብዬ ተኛው እና ጳጉሜ ምናምን አካባቢ ወይ ነሐሴ መጨረሻ አካባቢ ነው።
ስንት ዓመተ ምህረት ነው?
98 መጨረሻ። አዎ። በኋላ በህልሜ አየሁ። እኔ እንግዲህ ትንንሽ እዚህ የምስራቅ ፍልስፍናዎችን አንዳንድ በተባራሪ የሚመጡ ጽሁፎችን እያነበብኩ ብዙም ጥልቀት ያለው ነገር ባይኖርም እዚሁ ጫት አካባቢ ምናምን እንትን ያሉትን የእሱ ጭንቅላቴን አጣሞት ነው የነበረው። እና ግን ጎን ለጎን ደግሞ እናቴ ከአማኝ ወገኖች ጋር ሆና የምታደርገው ጸሎት ደግሞ አለ። ስለዚህ የቱ ያሸንፋል ነው እንግዲህ ጨዋታው የሚሆነው ነው ወይስ ይሄ ነው ነው።
ፍልስፍናው
ስለዚህ መጨረሻ ላይ በህልሜ ነው ያየሁት። ምንድን ነው ያየሁት? እንደ ውሃ ዳር ነገር ላይ ያለሁ ይመስለኛል። ሰው ምናምን አይታየኝም። እና ዝም ብሎ ብቻ understanding ነው የሚገባብኝ፣ መረዳት ብቻ ነው። እግዚአብሔርም መንፈስ ነው፣ ሰይጣንም መንፈስ ነው። ከሁለት አንዱ መቀበል ያንተ ድርሻ ነው። ቅዱሱ መንፈስ ከሆነ በዚህ ይመራሃል፣ እርኩሱ መንፈስ ከሆነ መጨረሻ ይሄ ነው። እንግዲህ ለመንፈሳዊ ሰው ይገባ እንደሆነ እንጂ explain ለማድረግ ራሱ ያስቸግረኛል። ሰው የለም ምን የለም ብቻ ግብት ግብት ይለኛል። ተነሳሁ እና በዛ ሰዓት እኔ I was transformed።
ድምፅ ነው ወይስ
ድምፅም ሳይሆን እንደ ውሃ ዳር ነገር ላይ ነው ያለሁት። እንደ ንፋስ ነገር አለ፣ ግን ድምፅም ምናምንም አይደለም። እዛ ባለሁበት ውሃ ዳሩ ላይ ብቻ understanding ሲገባ ነው በህልም የምረዳው። እንደ ህልም ነገር ነው በህልም የምረዳው። ያንን መረዳት በቃ ብቻ ግብት ይለኛል።
መንፈስ ቅዱስ ነው በቃ።
ስነሳ ነው የተቀየረ ያለው፣ እየተንቀጠቀጥኩ ነው። ያውም ከዛ በኋላ እኔ ህልም ሁለቴ ሶስቴ ይሆናል ያየሁት። እንደዚህ በህልም የማይም አይነት አይደለሁም። ከዛም በኋላም ባለኝ አገልግሎትም ተነሳው እንቀጠቀጣለሁ። አባቴ ውጭ ሀገር ነው የነበረው በወቅቱ። እናቴ ጋር ሄጄ አንኳኳው፣ ጠራኋት። መዓዛዬ መዓዛዬ አልኳት። ትንሽ እንትን violent እየሆንኩ እየመጣሁ ስለነበር አልከፍትም አለች። ለሌላ ግጭት ምናምን መስሏት፣ አዎ።
መስሏት። ምትረብሽ መስሏት።
መስሏት እና የሞት ሞቴን ይኸውልሽ እኮ ኢየሱስ እኮ አለ አልኳት። እና ታጸልይ ስለነበር ትንሽ እንትን አረጋት። ተነሳች፣ በር ከፈተችልኝ። እንቀጠቀጣለሁ፣ አለቅሳለሁ። በጣም ትኖኛለሁ። አንድ 4 ቀን 5 ቀን ምናምን ቆየሁ ይመስለኛል። ተጣጥቤ የ graduation ሱፌን አድርጌ ከነዛ ወገኖች ጋር ወደ ቤተክርስቲያን ሄድኩኝ። ከዛ ጊዜ ጀምሮ እንግዲህ ሌላ ታሪክ።
በጉባኤ ላይ መልእክት መጣልህ ልበል እንዴ ስትመሰክር በመጀመሪያው ቀን ስትሄድ?
እንግዲህ ቀናቶቹ specifically አንደኛ፣ ሁለተኛ፣ ሶስተኛ ብዬ ባለያቸውም ግን መጀመሪያ በሄድኩባቸው ጊዜያቶች ውስጥ እኔ እያጨስኩ ነው የምመለሰው መሄድ የነበረው። የመጀመሪያ ቀን ያውም ሀሺሹን የመጀመሪያ ቀን ድንገት ስለማልተኛ ማታ ማታ አልጋዬ ላይ አስቀምጬ ነው የምሄደው።
ቶሎ አልተቋረጠም።
እኔ ክፍል ውስጥ ሰው ምናምን መግባት በጣም አስቸጋሪ ነው። እናቴ ዋጋ ከፍላለች የምልህ እሱን ነው። አጣጥፋ ምንም ሳትነካ ምናምን ምናምን ሁሉ ነው እንትን የምትለው። አንዳንድ ጊዜ አታውቀውም። እንደዚህ ሀሺሽ እንትን ሲል ፍሬ አለው፣ seed አለው። እሱን ሁሉ ቋጥራ አስቀምጣ ነው ምንም እንትን ሳትል ማለት ነው። ስለዚህ ስመለስ ያንን አጨሳለሁ ብዬ ነበር የገባሁት። የዛን ቀን ግን ማለት አሁን ልክ ነሐሴ መጨረሻ ላይ ይሄ ነገር ቢገባኝም አላቆምኩም። ሀሺሹን እንትን እያደረግኩ ነው፣ ግን አለ የሚለው ነገር ትንሽ ተስፋ ነገር አለ። ልክ church የሄድኩበት የመጀመሪያው ቀን ደግሞ ስመለስ አጨሳለሁ ብዬ አስቀምጬ ሄድኩኝ። ደርሼ ግን ስመጣ ሀሺሹንም አላጨስኩም። 2 ሰዓት ነው ምናምን ተኛው። እኔም ተኛው፣ እናቴም ተኛች። በቃ እንደዚህ ነው ያልኩት። ይሄ ጌታ ሌላ ነገር እንኳን ባይሆን at least ያስተኛል ብዬ አሰብኩ። እንደው ሌላም እንትን ይሄ ሌላ የ doctrine ጉዳዮች ምናምን ምናምን ሌላ ምናምን ይቅርና at least ያስተኛል አልኩ። ከዛ ግን ሲጋራው ቀጥሏል። ለምን ያህል ጊዜ እንደሆነ አላቅም። አንድ 15 ቀን ይሁን ምናምን ምናምን አለ። በእነዚህ መሀል እንግዲህ ጌታን የምትቀበሉ ሲባል አንድ ቀን እጄን አወጣለሁ። በአምስተኛው ቀን፣ በስድስተኛው ቀን በኋላ ወደ ውስጥ ይጸለይላችሁ ተብለን እንጠራለን። ከዛ ውስጥ እየተጸለየ ፊት ለፊት ያለችው ልጅ ላይ እጁን ይጭናል። Assembly ነው የሄድኩት መጀመሪያ 6 ኪሎ እና ፓስተር የማን ይባላል። እጁን ሲጭን አጋንንት ጮኋል። እኔ ደነገጥኩ። ሁለተኛም ይጮሃል። ይሄ ነገር በመደዳ ይሆን እንዲህ ሁሉ ብዬ ሰግቼ ሁሉም እንትን ሲል ስጋት አለኝ። ልውጣ ስል አትወጣም አለኝ የነበረ ልጅ። በኋላ አገልጋዩ እየጸለየ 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 እኔ በቃ ካሁን አሁን ጮኬ በተገላገልኩ ነው የምለው። እግሬ ይንቀጠቀጣል፣ ፍርሃት አለኝ። እጁን ሲጭን በህይወቴ ተለማምጄ ማላቀው ሰላም ውስጤን ወረረኝ። በእንባ ልሞት። ይኸው ከዛ ጊዜ ጀምሮ እኔ አሁን የጌታ መንፈስ ነካኝ ማለት እንባ ነው መገለጫው። ልሞት ስቅስቅ እያልኩ ፍቅር ገደለኝ። የለህም እያልኩት ሰፈሬ የመጣ ጌታ፣ በጸያፍ ስድብ እየሰደብኩት የታገሰኝ ጌታ፣ ሲጋራ አጭሰህ መጣህ ብሎ ያልጠረጠረ ጌታ፣ ሀሺሽ ያቁም አላቁም ሳይረጋገጥ ስንት ጉዳይ ምሰራ የነበርኩ ሰው ወይም የሚሰራበት ቦታ ላይ የነበርኩን ሰው አላውቅም፣ በቃ ፈነቀለኝ እምባ እያልኩ ነው ማለቅሰው። ጭራሽ መልእክት፣ ልጄ ታገለግለኛለህ። እኔ አገልግሎት ራሱ አላውቅም። ብዙዎችን በአንተ እናጠቃለሁ። ወገብ ላይ እንደ ገመድ ታስሯል። ወጣቶች ያንን ገመድ እየያዙ ሲወጡ አያለሁ። እኔ ዝም ብዬ እሺ እሺ ነው የምለው። ግን በቃ ፍንቅል አደረገኝ ከውስጤ። ይሄ ሆነ። በኋላ እንግዲህ ሰፈሬም Assembly እየርቀኝ ስለነበር እንደ እግዚአብሔር ፍቃድ ሆኖ ሰላም ወንጌል አማኞች ቤተክርስቲያን ሄድኩኝ። እዛ ደህንነቴን ተማርኩ፣ የደቀ መዝሙርም ተማርኩ። እንደዛ እንደዛ እያለ እንግዲህ ህይወት ቀጠለ። በዚህ መሀል እንግዲህ ወደ መጨረሻዎቹ ላይ ስራ ገብቼ ነበር። እዛ ነገር ውስጥም ሆኜ እንትን ሆኜ ምናምንም ስራ ገብቼ ነበር። በስራዬም እግዚአብሔር እያሳደገኝ ጥሩ position ላይ እየሆንኩ ደረስኩ።
ምን ነበር የምሰራው?
መብራት ኃይል ውስጥ ነበር የምሰራው። District manager ሆኜ ነበር። የ lower level management ላይ ነው፣ ግን district manager ነበርኩኝ። በኋላ ጊዜው ደግሞ ሲደርስ እግዚአብሔር በውስጤ ላስቀመጠው ሸክም በሙሉ ጊዜ አገልግሎት ራሴን ሰጠው።
Wow፣ እግዚአብሔር ይመስገን።
አሜን።
በጣም ይህን ምስክርነት እንግዲህ ምናልባት ሶስተኛ ጊዜም ሊሆን ይችላል። እጅግ በጣም ሰፊ ነው፣ ግን እግዚአብሔር በተአምራት እንዳወጣ ነው የሚታየኝ። ውድ ወዳጆች፣ በተለይ በተለይ በእናቲቱ ላይ ትውልድ ለትውልድ ማድረግ ካለበት ምናልባት በዚህ አምዳችን ትልቁ መልእክት ነው ብዬ የምለው እናት ለልጅ ምን ያህል ተናጣቂ እንደሆነች ትልቅ መልእክት እንዳገኛችሁ በጣም አምናለሁ። በጣም ደስ የሚል ነው። እግዚአብሔር ደግሞ በተለይ ሁለተኛው እግዚአብሔር ሰውን እንደማይጸየፍ ወጣቶች ተመልከቱ። በምንም አይነት condition ኑ ኢየሱስ ክርስቶስ ከመረጣችሁ እናንተ ጠቃሚ ዜጋ ነው የምትሆኑት። እግዚአብሔር ዛሬም ይወዳችኋል፣ ይወደናል።
ሰውን ሁሉ ይወዳል፣ ዓለምን ሁሉ ወዷል አንድያ ልጁን እስኪሰጥ ድረስ። በጣም ብዙ ያናግራል። ጌታ ይባረክ። ምስክርነትን ብንቀጥል ፍፄ በጣም ደስ ይላል። እግዚአብሔር ይባርክ። ደግሞ በመሰከርከው መሰረት ከልጆቼ እንዳንዱ ነው የምቆጥርህ እና ያ ብቻ ሳይሆን በውስጥ ያለው የቅናትና ለወጣቱ ያለህን ሩጫ በቅርበት አይቻለሁ። ጌታ ይባረክ። ስለ ጋይዮስ የምትለው ነገር አለ? አሁን በወጥነት እንደው ጌታ እንዴት እንደረዳ።
እንግዲህ ምንድነው የዚህ እንግዲህ የማስበው ምንድነው፣ እግዚአብሔር አምላክ በእናቴ ማህፀን ሳይሰራ እንዳወቀኝ አምናለሁ።
አሜን።
ሐዋርያው ጳውሎስም እንደሚል በእናቴ ማህፀን ሳለሁ የለየኝ ይላል። ኤርሚያስ ጋር ግን ሲመጣ በእናቴ ማህፀን ሳልሰራ አወቅኩ ነው የሚለው። እንግዲህ ባላቀውም በዛ ውስጥም ብሄድ ጠላት ሊያጠፋኝም ቢሞክር እነዛን የክፋት መንገዶች እግዚአብሔር አምላክ ለመልካም ለውጦታል። መቼስ እግዚአብሔር ስራዬ ብሎ ነው ያስገባኝ ብዬ ባላስብም ጠላት ሊያጠፋኝ የነበረውን መንገድ ግን እግዚአብሔር ለበጎ ለውጦ ውስጤ ላስቀመጠው አጀንዳ እንደ መነሻ ምክንያት አድርጎታል ብዬ አስባለሁ። በዚህና በሌሎች ተያያዥ ምክንያቶች አጠር አድርጌ ለማስቀመጥ ልቤ ውስጥ ይሄ ነገር ተጸነሰ። ስለዚህ ረጅም ጊዜ በጸሎት ሳሳልፍ በተቻለ አቅም ቅርብ የነበሩ ሰዎችን እያማከርኩ እግዚአብሔር ቅርጽ እያስያዘ መጣና ከ2005 ዓ.ም. ጀምሮ high school ኦች አካባቢ፣ ዩኒቨርሲቲዎች እንዲህና መሰል ቦታዎች እየሄድኩ የወጣቶች ኮንፈረንስ አንተንም ጋብዤ አውቃለሁ። መተን ብዙ እንትን አድርገናል። እነሱን እያደረግን ቆየንና 2008 ላይ ግን በተቋም ደረጃ ቅርጽ ያዘ እና ጋይዮስ የሚለው ስያሜውን ያገኘው በሶስተኛ ዮሐንስ ቁጥር 2 ላይ በተጻፈለት ደብዳቤ የተጻፈለት ሰው ነው ጋይዮስ። ሌሎች እንዳሉ ሆነው እኛ ግን የወሰድነው የሶስተኛ ዮሐንስ ቁጥር 2ን ነው። ወዳጅ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ስለሚል ወጣቶች ላይ በዚህ ሰላምታ፣ በዚህ መልካም ምኞት፣ በዚህ ነው ጸሎቴ በሚለው ሀሳብ የእኛ ministry የሚሰራው በልቤ ውስጥ የተቀመጠው ወጣቶችን ሁለንተናዊ የሆነ አገልግሎት እንግዲህ በነገር ሁሉ መከናወን፣ ጤና እንዲኖር፣ ነፍስህ እንደሚከናወን ደግሞ እንደሚል በዚህ ምክንያት ነው ስያሜውን ያገኘው።
እንዲከናወንልህ።
Vision statement ኣችን ምንድን ነው? በእግዚአብሔር መንግስት ወንጌል አምነው ድነው ማለት ነው እውነተኛውን የጽድቅ ሕይወት በመላበስ በሚኖሩበት ማህበረሰብ የጽድቅ ተጽዕኖ እየፈጠሩ አገርንም ቤተክርስቲያንንም መረከብ የሚችሉ ሁለንተናዊ ብቃት ያላቸው ወጣቶች ተነስተው ማየት ነው። ተልእኳችን ደግሞ የተለያዩ ወንጌል ማስተላለፊያ መንገዶችን በመጠቀም በውስጥ ያሉት በቤተ ክርስቲያን እንደተያዙ ማገዝ ነው። በውጭ ያሉት ደግሞ እንዲመጡ ማስቻል ነው። እንግዲህ የጋይዮስ ministry ለየት የሚያደርገው ምንድን ነው? ቤተክርስቲያን አይደለም ወይ ሌላ አይደለም። Ministry ሆኖ ግን ስትራቴጂው ምንድን ነው? ማዕከላትን ማቋቋም ነው። Library ያለው፣ መጫወቻዎች ያሉት፣ ወጣቶች የሚሰበሰቡበት፣ ለእነሱ የሚያመች environment ፈጥረን ያንን የቅድሙን ተቀይረው ማየት የሚለውን የምንሰራበት ስትራቴጂ ማዕከላትን ማቋቋም እያረጋቸው ዋናውን ነገር ሳይለቁ counseling ኡም ሁሉም ነገሮች እንደተጠበቁ ሆኖ ማለት ነው።
ዘና የሚያረጋቸው።
ስለዚህ በዚህ አቅጣጫ እንግዲህ ንዑስ ማዕከላት የሚሆኑ አንድ አምስት አሁን ጀምረናል።
Okay፣ አምስት።
አምስት፣ አዎ። መሳለሚያ፣ ገርጂ፣ አለም ገና፣ ላፍቶ እና አሁን ደግሞ በቅርብ ደብረ ዘይት እንጀምራለን። በዚህ መንገድ አለ። ወደፊት እንግዲህ ተወዳዳሪ የሆነ ደግሞ ትልቅ ማዕከል የመገንባትም ዓላማ አለን። በዚህ መንገድ እያገለገልን ወጣቶችን እያስጠጋን ያለ ነው። ምክንያቱም ምንድን ነው፣ የወጣት አገልግሎት ላይ ብዙ ጊዜ እኔ እንዳየሁት እግዚአብሔር አምላክ በቅጽበትም የሚለውጥ አምላክ ነው። ግን ደግሞ አብሮ ማሳለፍ ይፈልጋል፣ process ይፈልጋል። ፍሬውን ከየት እስከየት የሚለውን ነገር ለመረዳት አብሮ የኔንም ሕይወት እንዳየሁት በደንብ መሰጠትና ትንሽ ጊዜም ይፈልጋል እና በዚህ መንገድ ለመሄድ ጥረት እያደረግን ነው። እግዚአብሔርም
ፍሬያማነቱ እንዴት ነው? እንደው የመጡት አንዳንድ ጊዜ ወጣቶች በስሜታዊነት ይመጡና ተመልሶ double ደግሞ ውድቀት ውስጥ ይገባል። እንደ ጋይዮስ ውስጥ ያለው እንዴት ነው?
እንግዲህ እግዚአብሔር ረድቶን በስም መጥራት የምንችላቸው completely የተለወጡ፣ ዛሬ መልሰው የሚያግዙን፣ ጭራሽ አብረው እያገለገሉ ያሉ ቤተሰብ የሆኑን አብዛኞች አሉ። አንዳንድ ጊዜ ግን እኛም ሰዎች ነንና ከእኛ ስህተት ሊሆን ይችላል። እነሱም ደግሞ ሰዎች ናቸውና ከእነሱ ስህተት ሊሆን ይችላል። አንዳንድ ጊዜ ደግሞ misunderstanding ሊሆን ይችላል። ከዚህ ውጭ ደግሞ ምክንያቱ ለእግዚአብሔር ብለህ በምታየው ምክንያት አንዳንድ የሚንጠባጠብ ነገር ይኖራል። ከሞላ ጎደል ግን አብረውን እየመጡ በተለያዩ እንትኖችም አብረውን እያገለገሉ እየረካንባቸው ያሉ ወጣቶች ነው አብረውን ያሉት።
ጌታ ይባረክ። ፍፄ፣ ይህም በጣም እያጓጓን እንተወው። በእውነት ጋይዮስን እኔም መጥቼ አገልግያለሁም። ግቢውንም የመጀመሪያ head office አካባቢ የነበረውን ስትጀምሩ አይቻለሁ። እጅግ እጅግ ደስ የሚል ትልቅ ተስፋ የተጣለበትና እግዚአብሔርም ደግሞ ይረዳሃል። ወደፊት ትልቅ ፍሬን እናያለን። ስላየነውም እግዚአብሔር ይመስገን። እንግዲህ ምን ወቅታዊ ሁኔታ ላይ እስቲ ስለ ወጣትነትና ስለ ወጣቶች የምትለው ነገር፣ እንግዲህ ትውልድ ለትውልድ ስለሆነ እንዲህ ለአባቶች ከመናገር በፊት ራሱ ስለ ወጣቶች እስቲ የምትለው ነገር።
መልካም፣ እንግዲህ ወጣትነት በህይወት መስመር ውስጥ አንድ የእድሜ ክልል ነው። ከታዳጊነት አልፎ ወደ ሌላኛው ክፍል ከመሻገር መካከል ያለ ነው። እንግዲህ እኔ እንዳለኝ መረጃ በ2004 እንደ አውሮፓውያን አቆጣጠር የኢትዮጵያ የወጣቶች ፖሊሲ ላይ ወጣትነት ብሎ የሚያስቀምጠው እድሜ ከ14 እስከ 29 ያለውን ነው።
ከ14
እስከ 29 ድረስ ያለውን ነው። በአፍሪካ ደረጃ ይመስለኛል ከ14 እስከ 25 ነው። ግን በኢትዮጵያ context ከ14 እስከ 29 ያለውን ይይዛል። እንግዲህ አንዳንድ ቦታ እንደ አኗኗራችንም እንደ ባህላችንም በተለያየ factor ኦች እስከ የትኛውም ወጣት ነው የምንለው፣ ዝቅም ከፍም ብለን።
እኔም እንደው በልቤ ወጣት ነኝ። እግዚአብሔር
እሱን እኛ እንመሰክራለን። እና ይሄ እድሜ ማለት ነው። ስለዚህ ልክ እንደ ሌሎች የእድሜ የህይወት ክልሎች ሁሉ ይሄም የራሱ የሆነ የስሜት፣ የአካል፣ የፍላጎት፣ የብዙ ጥያቄዎች፣ የብዙ ነገሮች ነጸብራቅ የሚታይበት የእድሜ ክልል ነው። እንደ አጠቃላይ ስናየው ማለት ነው። በእርግጥ እንግዲህ ወጣትነት ለብቻው የሚቆም አይደለም። ከልጅነትም የሚወስደው ነገር አለ። ነገር ግን ደግሞ ለነገም የሚያሳልፈው ነገር አለ፣ የሚሰጠው ነገር አለ።
ከጎልማሳነትም
በዛ መሀል ያለ ግን በጣም ወሳኝ የእድሜ ክልል ነው። ምክንያቱም እኔ ሌሎች ሰዎችም እንደሚስማሙት አንዳንዴም እንደዚህ የሚዲያ እድል ሳገኝ ምንድና እንደምናገረው ይሄ የወጣትነት እድሜ ማለት እንደ ጋለ ብረት ነው።
እንደ ጋለ ብረት።
ብረት ነው እና ወደ ተፈለገበት የመጠምዘዝ እድል አለው። የልጅነቱ እንደተጠበቀ ሆኖ የሚቀበለው እንዳለ ሆኖ ስህተትም ካለ ለማጠፍ፣ U-turn ለማድረግ፣ ነገሮችንም ለማስተካከል ይሄ በጣም ምቹ ነው። ምክንያቱም energy ው አለ፣ passion ኑ አለ፣ ሁሉን የመሞከር ፍላጎቱ አለ፣ እገለብጠዋለሁ ነው እንትኑ ያለው ተስፋው አለ። ስለዚህ እንደ ጋለ ብረት ስለሆነ
የአእምሮ ብሩህነት አለ።
አዎ፣ ተቀጥቅጦ ጥሩ ነገር ማረሻ መሆን ይችላል። ወይም ደግሞ ተቀጥቅጦ በ negative አቅጣጫው ማለት ነው መውጊያም መሆን ይችላል። ስለዚህ እዚህ እድሜ ላይ የሚቀጠቀጠው ነገር የልጅነቱ እንደተጠበቀ ሆኖ እዚህ እድሜ ላይ ግን ወሳኝ የሆነበት ክፍል ነው ብዬ አስባለሁ። በአጠቃላይ ወጣትነትን። ስለ ወጣቶችስ ወቅታዊ ባለው ሁኔታ ምን ትላለህ ካልከኝ እኔ በጣም ርኅራሄ አለኝ፣ ሐዘኔታ አለኝ። አሁን ያለው ወጣት ቀዝቃዛው ጦርነት ውስጥ ነው ያለው። ውጊያውን ፊት ለፊት አታየው። ብዙ physical ላይሆን ይችላል። ውጤቱን ነው እንጂ የምታየው የቱ ጋር እየገዘገዘው እንዳለ አታውቀውም። ውስጥ ነው። አሁን እኮ ራበኝ እኮ ቀላል ነው ጋሺ፣ ካለህ ታበለዋለህ፣ ጠገበ ሄደ ውሃ ጠጥቶ ይሄዳል። የውስጥ ጥያቄ ላይ የሚወረወሩት እኮ የውጊያ ነገሮች ፊት ለፊት ሆኖ physical ቢሆን የሆነ ነገር በሆነ ወይ በአርበኝነት በትወጣው ወይ ሄደህ ድንበር ባስከበርክ ወይ ሄደህ ወይ ድል አድርገህ በመጣ። አሁን ግን ምንድነው ስውር ነው፣ አለ ግን የለም። ዘመኑ ላይ ያለው መንፈስ ራሱ ከባድ ነው። አንድ የተወደደ የእግዚአብሔር ሰው ሲናገር ምን አለ? የቀድሞ ስርዓት ይሻል ነበር አለ። በቀድሞ ጊዜ አሁን በኮሚኒዝም ጊዜ የነበረው አያምንልህም፣ የለም ነው የሚልህ አፍ አውጥቶ እና እንትኑ physical ነው፣ አለ ስትለው ይሸነፋል። የአሁኑ ግን ችግሩ የለም ይልሃል። አየሩ ላይ ያለው መንፈስ አለ ብለህ ስታሳምነው ካለ ምን ያልፈልገውም ይልሃል። በጣም እንትን ነው። ስለዚህ በእንደዚህ አይነት ስውር በሆነ ቀዝቃዛ ጦርነት ውስጥ ያለ ትውልድ ነውና በአንድ በኩል የሚጫንበት መከራ፣ በአንድ በኩል የሚመጣበት ፈተና፣ ከትምህርት curriculum አንጻር ሚዲያው፣ አለባበስ፣ የኑሮ ውጥረት፣ የሚወረወሩበት ነገሮች በሙሉ social media ው፣ አለባበሱ፣ የኑሮ ውጥረቱ፣ ምሳሌ ማጣቱ፣ የውስጡን የሚረዳ ማጣቱ፣ በዚህ በኩል ይገፋል፣ በዚህ በኩል ይወቀሳል፣ በዚህ በኩል አቃተህ ይባላል። እኔ ሁሌ እጠይቃለሁ ጋሼ፣ አለው የውስጥ ፍላጎት፣ እሱን የሚረዳው የለም።
የውስጥ ፍላጎት አለ።
ከውጭ ያለው ጫና አለ፣ እድሜው የሚጠይቀው ነገር አለ። በዚህ በኩል ድጋፍ ሲፈልግ ይወቀሳል። በሁሉ ጠላት እኮ ከቦ የሚቀጠቅጠው ነው የሚመስለኝ። አንድ ጥያቄ ከዚህ ቀደም መጽሔት ላይ በዚሁ በሪቨር መጽሔት ቀርቤ የጠየቅኩት ጥያቄ አለ። የዛሬ ዘመን ልጅ ዛሬን ኬት አመጣው?
የዛሬ ዘመን ልጅ
ዛሬን ኬት አመጣው? ራሱ ጠፍጥፎ አልሰራው፣ እየተቀባበለ እኮ ነው። ከትናንት እኮ እየወሰደ ነው ያመጣው።
እርግጥ ነው ቅብብሎሹ ላይ የአቀባዩ ኃላፊነት አለ፣ የተቀባዩም የወጣቱም ኃላፊነት አለ። በቀጣይ እያነሳናቸው እንደምንመጣ አስባለሁ። ግን እንዲህ ያለ ውጥረት ውስጥ ያለ፣ በቃ የጋለ መጥበሻ ላይ ቆሞ እየተንሰፈሰፈ ያለ ሆኖ አየዋለሁ። ይሄ ሲባል ግን ሙሉ ለሙሉ ኃላፊነቱን ለሌላ የሚተው ሳይሆን ራሱም ወጣቱም ደግሞ መወጣት ያለበት ነገር እንዳለ አስባለሁ። እንግዲህ ጥልቅ የሆነ ጥናቶች ይፈልጉ ይሆናል። ግን በዚች ባለችኝ ትንሽ የአገልግሎትና ከእነሱ ጋር ባለኝ ልምድ እንዲህ ባለ መንገድ ወጣትነትንና ወጣቱን ለመግለጥ እሞክራለሁ።
አንድ ጊዜም በሆነ እንትን ላይ ገልጫለሁና በሳውዝ አፍሪካና በኬንያ ያሉትን የወጣቶች ሁኔታ አይቼ ከሀገራችን ጋር ሳነጻጽር በእውነት ወጣቱ አይጠቅምም፣ የዘመኑ ወጣት ስርዓት አልበኛ ነው የሚለውን ሀሳብ እንደ ባርኔጣ ነው አውልቄ የጣልኩት። እውነቴን ነው የምልህ። እና ቢያንስ ቢያንስ ጥሩ ሰላምታ ያሳየዋል በኢትዮጵያ ውስጥ። እና በዚህ ውስጥ ደግሞ በሀገራችን ኦርቶዶክስ ቤተክርስቲያን ቀላል ለረዥም ዘመናት ቀላል ትምህርት አይደለም የሰጠችው። እንደ ባህላዊ ይምሰለን እንጂ ይሄ ሰላምታ መስጠት፣ ቦታ መስጠት፣ እንደገናም ደግሞ እንደው ለትውልዱ ያለው ግምት ከውጭው ሲታይ እኔ በጣም አመሰግናለሁ። እንደዛም ሆኖ ትልቅ ጫና ያለበት የወጣቱ ክፍል ነው የሰጠውን ሀሳብ ለማዳበር ያህል እና በተለይ ወጣ ብለን አንድ የእግዚአብሔር ሰው አለ፣ Bridge የሚል እንትን አቋቁሟል። አሁን Bridge Ministry ብሎ ምንድን ነው? ከወጣቱ ትውልድ ወደሚቀጥለው መሸጋገሪያ ካላበጀን ብዙ ትውልድ እናጣለን። ይሄ በተለይ ዲያስፖራ ላሉት ወጣቶች ነው። እና እቤት አማርኛ ነው፣ ትምህርት ቤት እንግሊዝኛ ነው። እንደገና ማህበረሰቡ መካከል ደግሞ ያለው እንትን ሌላ ነው። የውጭውን ሀሳብ ይዞ ቤት ሲገባ ስነ ስርዓት ይባላል በኢትዮጵያ ባህል። የውጭው ደግሞ ለቀቅ የሚያደርግ ነው። በዚህ ምክንያት ብዙዎቹ አለ ያ የእግዚአብሔር ሰው ሲናገር ብዙዎቹ ለ depression፣ ለጭንቀት፣ ለ drug የሚጋለጡት የዚህ የሁለቱ ባህል ግጭት፣ ቤተሰቡ ልጁ ውሎ የመጣበትን መንፈስ አይረዳም። ኢትዮጵያዊውን ነው ይዞ ያለው። በቃ ከዚህ ሀገር የሄዱት በቃ እዛ የተወለደው ባህሉ፣ society ው፣ ትምህርት ቤቱ ለውጦታል። አንተ እንዳልከው እንደ ጋለ ብረት ስለሆነ ወደዛ አጣሞታል። እቤት ሲመጣ ደግሞ ወደዚህ ተጣመም ነው። እና በዚህ ምክንያት በጣም ብዙ ወጣቶች ለ suicide ለጭንቀት የተጋለጡ ናቸው። እና ድልድይ ያስፈልጋል ያለው ሰው ትዝ አለኝ። ልክ አሁን አንተ ያልከው የሚታዘንለት የማህበረሰብ ክፍል ትኩረት ሊሰጠው የሚገባ የመብቱ ነገር ብቻም አይደለም ግዴታም ደግሞ አለበት እንዳልከው። እና ይሄ እንዳልክ በቃ እቀበለዋለሁ። በጣም ልንጸልይም ልንረዳም ልናጽናናም ማዕከሎችን ብቻ አይደለም የሚያስፈልገውን ስጦታ ሁሉ ሰጥቶ ወጣቱ ባለፈልን bridge ሆኖ ይሄ ትውልድ እንደ ወጣቱን ባሸጋገርን በጣም ትልቅ ነገር ነው። ውድ ተመልካቾቻችን እንግዲህ ልብ አንጠልጣይ የሆነና እጅግ በጣም ደስ በሚል ሁኔታ የፓስተር ፍፄን ምስክርነት ሰምተናል። እንዲሁም ደግሞ ስለ ወጣቶችና ስለ ጊዜው የወጣትነት ሁኔታ በጣም የተብራራ ሀሳብ አግኝተናል። ከፓስተር ፍጹም ጋር የነበረን እና ደግሞ የሚኖረን ሀሳብ አላለቀም። ለሚቀጥለው ሳምንት ደግሞ ትውልድ ለትውልድ በሚለው አምዳችን የምንወያይባቸው ሀሳብ ለሀሳብ የምንለዋወጥባቸውና እንደገናም ደግሞ ልምድ ካለው ከእግዚአብሔር ሰው ወጣቶች ለአባቶች ምንድን ነው የሚሉት፣ ነባሩ ትውልድ እንደገናም ደግሞ አዲሱ ትውልድ እንዴት ነው ሊገናኝ የሚገባው? ይሄንን በሚቀጥለው ደግሞ እንነጋገራለን። እግዚአብሔር ይባርካችሁ። በዕለቱ ደግሞ የትምህርቱ ተካፋይ ለመሆን ልባችሁን እንድታዘጋጁ አሳስባለሁ። ተባረኩ።